ሰላም ጤና ይስጥልኝ ውድና የተከበራችሁ የሀገሬ ሚዲያ ተከታታዮች ሁላችሁንም ሰላም ሰላም ብያለሁ። እንዴት ቆያችሁን? ያለው እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም። ከእናንተ እንዴት ይዟችኋል? እኔ ያለው እግዚአብሔር ይመስገን። ዛሬ እንግዲህ የእንጀራ ፍርፍር አፈርፍሬ ነው የምበላው። እንዴት እንጀራውንም እንዳመጣው አብሬ ያካትትላችኋለሁኝ ማለት ነው። ከዚህ ቀጥሎ ባለው ቪዲዮ ላይ ማለት ነው። እንጀራ እየጋገርኩኝ ነው። እኔ ያው ጾም ስለሆነ በላው አብዛኛው እና አፈርፍሬ ነው አሁን የምበላው ማለት ነው። ምክንያቱም ትኩስ ሲሆን ነው የምበላው ማለት ነው በወጥ እና እንደዚህ ሲሆን አፈርፍሬ እበላለሁ ማለት ነው። በርበሬ የለኝም ጨርሻለሁኝ። ያው ገጠር ስለሆንኩኝ በርበሬ ማግኘት ስለማልችል የማደርገው እዚህ ጋር ቡሀራት አለኝ፣ እዚህ ጋር ቅመማ ቅመሞች አሉኝ ሁሉም እዚህ ጋር ከሞን ቡሀራትና ፍልፍል አስዋድ አለኝ፣ ጨው አለኝ። እዚህ ጋር ደግሞ ነጭ ሽንኩርት አለኝ። እዚህ ጋር ቲማቲምና ቃሪያ እፈጨዋለሁ ልክ እንደ በርበሬ እንዲያደርግልኝ ማለት ነው። ቲማቲምና ቃሪያውን እፈጨዋለሁ ማለት ነው። እዚህ ጋር ደግሞ ሳልሳ አለኝ። እዚህ ጋር ደግሞ ሽንኩርት አዘጋጅቻለሁኝ፣ ይኸው አዘጋጅቻለሁኝ። እንግዲህ እንዴት እንደምንሰራ አሳያችኋለሁኝ ማለት ነው። እጅ የሚያስቆረጥም ፍርፍር ሰርተን አብረን እንበላለን። ፈጭቼ መጣው ማለት ነው። ጠብቁኝ፣ ያው የትም እንዳትሄዱ ጠብቁ። እንግዲህ ውዶቼ ያው ፈጭቼው መጥቻለሁኝ። እንግዲህ እንደዚህ ሆነው ያው ቃሪያ ስላለው ነው። እንግዲህ ወደ ሽንኩርት ማቁላላት እንሄዳለን ማለት ነው። ያው እኔ ድስቷ አነሰች እንዳትሉብኝ፣ ያው በዚህ አጋጣሚ አዲስ ቤተሰብ የሆናችሁ እስከዛሬ ድረስ ድጋፍ የእናንተ ድጋፍ ያስፈልገኝና አመሰግናለሁ። እስከዛሬም በርቺ ጠንክሪ ለምትሉኝ ሁላችሁንም ክበሩልኝ፣ አመሰግናለሁ። እንዲሁም አዲስ ቤተሰብ አዲስ የሆናችሁ ልጆች subscribe በማድረግ notification ምልክት በመጫን ቤተሰብ ይሁኑ። ሁሌ የምለቀው ቪዲዮ እንዲደርሰው ማለት ነው። እስካሁን ግን አብራችሁ የነበራችሁ thank you ክብር በሉልኝ ማለት ነው። እንግዲህ ዛሬ እኔ ጋ አብረን ፍርፍር እንበላለን ማለት ነው። ፍርፍር እንበላለን እና በአብሶ እንደዚህ በስደት ላይ ያለ ልጆች እንደዚህ እንጀራ ጋግረን ثلاجة ውስጥ አስቀምጠነው ከዛ ፍርፍረን ብንበላ እንደገና ደግሞ ቁጭ ስናደርገው እንደ አዲስ ነው የሚሆነው። በነገራችን ላይ በወጥ መብላት ይቻላል። እንደዚያ ብናደርግ በጣም አሪፍ ነው ብዬ አስባለሁ። ውድ ቤተሰቦቼ እንግዲህ ያው አብረን ዛሬ ፍርፍር ልንሰራ ነው። እኔ ቤት ናችሁ መክሰስ ማለት ነው። እኔ ግን ምሳ ነው ሰዓቱ ግን እንደዛ መሰለኝ። እንግዲህ ምሳ እኔ ጋ ናችሁ ሰምታችኋል። ምሳ እኔ ጋ ናችሁ ተጋብዛችኋል ማለት ነው ውዶቼ። እንግዲህ ሽንኩርታችን እንደዚህ አድርገን እናቁላላለን። በርበሬ ቢኖረው ደግሞ እንዴት ይጥማል መሰላችሁ? በጣም የሚጥመው በርበሬ ሲኖረው ማለት ነው። እንግዲህ ሰው እንደ ቤቱ እንጂ እንደ ጎረቤቱ አይደለ አይሆንም ሲባል ሰምታችሁ ታውቃላችሁ። አሁን ዘይቴን አደርጋለሁ ማለት ነው። ዘይቴን አድርጌያለሁ። ዘይቴን አድርጌያለሁ። በደንብ አድርገን እንከሽናታለን ማለት ነው። ውድ ቤተሰቦቼ ምን ይመስላችኋል? አብራችሁ ለመብላት ዝግጁ ናችሁ? እንግዲህ ሽንኩርቴ ይሄን ይመስላል። እንግዲህ ምን እንጨምራለን? ቲማቲማችንን ማለት ነው እንጨምራለን። ቲማቲማችንን እንጨምራለን ማለት ነው። በደንብ እንትን ቲማቲሙ ቃሪያ ነገር ስለሆነ እንትን አላለም፣ ቀይ አልሆነም። ያ እንግዲህ እንደኔ ብልጥ ሆኖ ሰምታችኋል። እንግዲህ ውድ ቤተሰቦች አያችሁት፣ ገና ሳልሳ አላረኩኝ። ቲማቲሙን በደንብ ጥብስ አደረገው እንደዚህ ይሆናል። እንግዲህ بهارات ኤን አደርጋለሁ፣ ጨዌን አደርጋለሁ ማለት ነው። ሽንኩርቱንም አደርጋለሁ። አሁን ደግሞ አብሮ ይበስላል። በደንብ አድርጌ ነው እንደዚህ ነጭ ሽንኩርቱ ጣዕሙ እንዳይጠፋ መጀመሪያ ያላደረኩትም ከሽንኩርቱ ጋር ማለት ነው። ግን በትልልቅ ክትፍ ስለሆነ ያደረኩት እንትን አይልም። አሁን ይሄ ደግሞ በደንብ ክድን አደርገውና እንትን ሲል ሳልሳዬን አደርጋለሁ። ከዛ ደግሞ ሳልሳዬን እንደዚህ ጠብሼ እንግዲህ ተከታተሉኝ ማለት ነው። እንዴ ነው የምትሰሪ እንዳትሉ፣ እንግዲህ እኔ እንደዚህ ነው የምሰራው። ሰው ባለው ነው፣ ሰምታችኋል። ሰው ባለው ነው፣ እንደ ጎረቤቱ አይደለም ብያችኋለሁ። አሁን እንግዲህ እንጀራችን እዚህ ጋር ምን ይቀረናል? ሳልሳና ምናምን እንግዲህ ሳልሳዬን አድርጋለሁ ማለት ነው ልጆቼ። የወይሌ ነው ካሜራ ራሴ ስለሆንኩ ያዝኩት እንትኑን እንግዲህ ይታያችኋል። ይህ ስራ እንዲህ ነኝ እኔ። ይኸው እንግዲህ ይህን ይመስላል ማለት ነው። ምናልባት ላይታያችሁ ይችላል። ይህን ይመስላል። አሁን እንጀራ ፍርፍሩ ይገባል ማለት ነው ውዶቼ። ያው እኔ ስለሆንኩ ካሜራውን የሚይዘው እንትን እያልኩኝ ነው ማሳያችሁ። እንግዲህ ይህን ይመስላል ማለት ነው። እንትን ብየዋለሁ። ትንሽ ከደን አድርጌ አቀራርቤ ደግሞ አብረን እንበላለን። እሺ ሰላም ውድና የተከበራችሁ የሀገሬ ሚዲያ ተከታታዮች፣ እንግዲህ ይሄን ይመስላል። እስኪ ኑ ተሰደሉ ማለት ነው። ይሄን ይመስላል ፍርፍሩ ይሄን ይመስላል ፍርፍሩ። እንግዲህ መታችሁ ተጋበዙልኝ ማለት ነው። ሻይ አለ፣ ውሃ አለ። በቃ የሌለ ነገር ከምፈልጉት ነገር ካለ ጠይቁ ማለት ነው። ሁሉም ጃሂዝ ነው። መታችሁ አብረን ብንበላ ደስ ይለኛል። እንግዲህ እኔ እንደዚህ እያረግኩ ነው የምመገበው። እናንተም እንግዲህ እንደዚህ እያረጋችሁ ጾመኛ ልጆች ብትመገቡ በጣም አሪፍ ነው ብዬ አስባለሁ። ምክንያቱም ያው ራሳችንን መጉዳት የለብንም፣ ራሳችንን መንከባከብ አለብን በተቻለን አቅም ብዬ አስባለሁ። እንግዲህ ይህን ይመስላል። ውድና የተከበራችሁ የሀገሬ ሚዲያ ተከታታዮች ሁላችሁም በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። እንዲሁም subscribe ማድረጋችሁን አትርሱ። የ notification ኗ ምልክት ጫን እያላችሁ ቤተሰብ ይሁኑ። እስካሁንም አብራችሁኝ የነበራችሁ ውድ ቤተሰቦቼ አመሰግናለሁ። እንደተለመደው like፣ share፣ comment ማድረጋችሁን አትርሱ። በ comment አስተያየታችሁን አስቀምጡልኝ። አመሰግናለሁ። Thank you ብያለሁ። ክብር በሉልኝ። ከዓለም እስከ ዓለም ዳርቻ ያላችሁ ሰላማችሁ ይብዛ። ቸር ሰንብቱ።